What up, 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 yeah, brrrr. Hey, Puff King in the house. Yeah.
ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ እንደተለመደው ማጥፋትና ማብራት ፕሮግራማችን ጀምሯል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ሁላችሁም የምታውቁት ራፐሩ ቡዛየው ለማ ነው። በመድረክ ስሙ ደግሞ ፓፍ ኪንግ ነው። ፓፍ ኪንግ፣ እዚህ ድረስ ጥሪያችን አክብረህ ስለመጣ በጣም ነው የምናመሰግነው።
Yeah, blessed, blessed። እኔም አመሰግናለሁ በጣም።
እንግዲህ እዚህ የተገኘኸው አዲሱ ስራህንም በዚሁ አጋጣሚ ለማስተዋወቅ ነው።
Yes.
ኢትዮጵያ ውስጥ የመጀመሪያው ራፕን ያመጣክ hip hop አርቲስት ነው ይባላል። እውነት ነው?
ምንም አልተሳሳተም። ሁሉም ነገር የተባለው ትክክል ነው። እኔ ነኝ ኢትዮጵያ ውስጥ ራፕን መጀመሪያ እዚህ ያስገባሁት። ብዙ ሰዎች ግን ይላሉ ልጅ ሚካኤል ይመስላችኋል፣ ቴዲዮ ይመስላችኋል፣ ግን አይደለም። ፓፍ ኪንግ ነው ያስገባው ኢትዮጵያ ውስጥ ራፕን። Blessed, blessed.
ካነሳው አይቀር ልጅ ሚካኤልና ቴዲዮ ትንሽ አለመግባባት ውስጥ ናቸው ያሉት። ይህንን አለመግባባት የዚህ ጸብ መነሻ ያንተ እጅ አለበት?
No, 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 no። እኔ የተባረኩ ሰው ነኝ። Blessed, blessed። እኔ በጸብ አላምንም፣ አብሮ በመስራት ነው የማምነው። በጣም ብዙ ሰዎች ግን አንተ እነሱን አጣልታቸዋል፣ የእነሱ መጣያ ሰበብ አንተ ነህ ሲሉኝ እሰማለሁ። ግን እኔ ግን ጭራሽ አይደለሁም እና ፍቅር ይንገስ የሚል በፍቅር የማምን ሰው ነኝ።
ፓፍ ኪንግ እንግዲህ ውጭ ሀገራት ላይ በተለይም አሜሪካ ውስጥ East Coast እና West Coast እየተባለ ራፐሮች የሚጋጩበት አንድ ባህል አላቸው። እሱም ባህል ወደኛ ሀገር ለማምጣት አላሰብክም?
Yeah, አመሰግናለሁ። ነው እነሱ ከዚህ በፊት ይህን ነገር ፈጥረው group መስርተው ሲጣሉ ነበረ። በዚህ የተነሳ ብዙ ሰው ከ East Coast ም ከ West Coast ም አልቋል። ስንት ራፐሮች ትልቅ ደረጃ መድረስ የሚገባቸው የነበሩ ራፐሮች ብዙዎቹ ረግፈዋል፣ በአጭር ቀርተዋል። ለምሳሌ ቢጊ፣ ቱፓክ። ሲጀምር ደግሞ ለምንድን ነው እኔ ኢትዮጵያ ውስጥ እንደዚህ አይነት ጸብን የሚጭር ነገር ማስገባው? Already እኮ አለ፣ already አለ። አትመለከችም? እኔ አሁን እኮ ሁሉም ሰው እርስ በእርሱ ጎራ ከፋፍሎ እየተዋጋ እየተባላ እየተጫረሰ አይደል እንዴ? Already ገብተዋል። ስለዚህም እኔ ማስገባት አይጠበቅብኝም ነው። Blessed.
እንግዲህ ፓፍ ኪንግ፣ በዚሁ አጋጣሚም ነጠላ ዜማ ልታስተዋውቀን ነው የመጣኸው። የዚህ አዲሱ ነጠላ ዜማህም ሶስተኛው ዙር የህዳሴው ግድብ ውሃ ሙሌት የሚል ነው። እስቲ ስለዚህ ነጠላ ዜማ አንዳንድ ነገሮች በለኝ።
Blessed, blessed, blessed። ለዚህ ሙዚቃ thanks God ማለት ፈልጋለሁ። እግዚአብሔርን በጣም ነው የማመሰግነው። እኛ አባይ የኛ ነው፣ አባይ የኛ በረከት ነው። ግን ብዙ ጊዜ ግን ሌሎች ናቸው ሲጠቀሙበት የነበረው። አሁን ግን ነቅተን ጊዜ ነግሮን ጊዜ ለእኛም አደልቶልን አሁን ገድበነዋል። ሶስተኛ ሙሌትም ደግሞ አሁን ይካሄዳል። እሱን አስመልክቶ ነው ያወጣሁት። ትንሽ አንጎራጉልሽ።
ማስቸገር ካልሆነ።
Of course, of course። ትንሽ ጉንፋን አሞኛል፣ ግን ችግር የለውም፣ አንድ ላይ እንለዋለን። ያው beat እንትን ራፕ ወይ ደግሞ hip hop ስሜትን ይጠይቃል ትንሽ ነው። ስለዚህም ፈታ በይ። ያው ሲጋለብ ሲጋለብ ብዙ ዓመት አልፎታል። ከትውልድ ቀዬው ካደገበት መንደር ሀብት ተሸክሞ ባዕድ አገር ተጉዟል። ከምስራቅ ከደቡብ ምዕራብ ሰሜን ሳይቀር ሁሉም እያዋጣ መውደድና ፍቅር አንድ ላይ ተዋህዶ ተሰርተዋል ባህር። ተፈጥሮ የቸረንን ጸጋ ሳንጠቀም ምንም ሳንሰራ ውሌ እየተረተን እንዲያው ስንባዝን ጥቅሙ ጠፍቶብን ከበላይ ሀገር ከዛ ከጀግናው ለካስ ሀብት ይነጉዳል ጎበዝ ሳናቀው እያለ ይቀጥላል። እንግዲህ ሙሉን ደግሞ ሲወጣ ቢያዩት ይሻላል።
በጣም ደስ የሚል ነው። መቼ ይወጣል ታዲያ?
ፈጣሪ ከፈቀደ የእኛ አርቲስቶች ባህሪ ሆኖ ወይ ለአዲስ ዓመት ወይ ለፋሲካ ነው ዘፈኖቻችንን የምንለቀው። ለምን እንደሆነ አላቅም። ስለዚህም አሁን ለአዲስ ዓመት ይለቀቃል ብዬ እቅድ ይዣለሁ። ከፈጣሪ ጋር ይሳካል።
በጉጉት እንጠብቃለን። ተመልካቾቻችንም የፓፍ ኪንግን አዲሱን ነጠላ ዜማ በጉጉት ለአዲስ ዓመት እንግዲህ ጠብቁ እንላለን። ጨዋታችን አላለቀም፣ አብራችሁን ቆዩ።
እሺ ፐፍ ኪንግ፣ በዚህ ሙያ ውስጥ ቆይታ ምን አይነት ገጠመኞች አጋጥመውሃል? እስቲ ማትረሳውን አጫውተኝ።
ብዙ የማረሳቸው ገጠመኞች አሉ፣ በጣም ብዙ። አንዴ ነው መስቀል አደባባይ ላይ የሆነ ሙዚቃ ድግስ ተዘጋጅቶ እኔ መድረክ ላይ በቃ ራፕ እያደረግኩ ነበረ። አውቃለሁ የተፈጠርኩለት ምክንያት ነው፣ አላማዬን እስካሳካ ድረስ አላቆምም፣ እጓዛለሁ ምናምን እያልኩ በቃ እየቀወጥኩት ባለበት ሰዓት ላይ አንድ እናት ይታይሽ፣ አንድን በእድሜ ገፋ ያሉ እናት መቀነታቸውን ፈተው እኔ በማዜመው ዜማ ተደስተው መተው 50 ብር ያላቸውን 50 ብር ከመቀነታቸው ፈተው ሸለሙ። በጣም ነበር የደነገጥኩት። I'm shocked፣ ደነገጥኩ። ከዛ ድግሱን ጨረስኩኝ። መንገድ ላይ ደስ ብሎኝ እየሄድኩኝ ያለ የእሳቸው ራሳቸው እናትየው በልጃቸው ጠብቀው አስደብድበው 50 ብሩን ወሰዱት። ይሄን ገጠመኝ መቼም አልረሳውም እና thank you ማለት ፈልጋለሁ ማሚ፣ thank you።
ለወጣቱስ የምታስተላልፈው መልዕክት ካለ፣ ጀማሪ hip hop አርቲስት መሆን ለሚፈልጉ ወጣቶች የምታስተላልፈው ነገር ካለ?
Yo, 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 young blood፣ እውነት ነው። ቆንጆ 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 hip hop አርቲስቶችን በመልክ ሳይሆን በስራ እያየው ነው። ነገር ግን አንድ ነገር የሚጎለን ነገር፣ ማወቅ ያለብን ነገር ቱፓክን ወይ ቢጊን ወይም ደግሞ አሁን ላይ እንዳሉት ዊዝ ከሊፋን ምናምን አይደለም የምንከተለው። እኛ ኢትዮጵያውያኖች የራሳችን ባህል፣ ወግ፣ ስነስርዓት ያለን፣ ከነሱ ጋር ለመወዳደር ከፈለገን ያለንን ባህል ያለንን ታሪክ ነውና የምንሸጠው። ራሳችንን እንሁን፣ ሰዎችን አንምሰል ማለት ፈልጋለሁ። Peace።
ከዲጄ ሊ ጋር የሆነ ግንኙነት አላችሁ? ስለሱ እስኪ የሆነች ነገር በለኝ። ያው ሚስጥር ማስወጣት ካልሆነብኝ።
ባላወራው ደስ ይለኛል፣ ግን ዲጄ ሊ በጣም መወዳት ዲጄ ሊ አብረን ነበረ ድሮም ራፕ የጀመረ ነው። ዲጄ ሊ ትንሽ ይባላል፣ ግን ያው personal ስለሆነ ባላወራው ደስ ይለኛል ነው።
Okay፣ እሺ፣ personal ከሆነ አላስቸግርም።
Thank you. I miss you ዲጄ ሊ by the way.
እንግዲህ ሰሞኑን ሀገራችን ላይ እየተፈጠረ ያለ አንድ አሳዛኝ ነገር አለ። ስለሱ እስኪ እንደ አንድ hip hop አርቲስት ማለት የምፈልገው ነገር ካለ፣ ሀሳብ ነገር ካለ።
እውነት ነው። ሀገራችን ውስጥ እየተፈጠረ ያለው ነገር በጣም ያሳዝናል፣ ለመስማትም የሚከብድ ነው። እርስ በርሳችን ምን እየሆነን እንዳለ አላቅም። ስለዚህ ማስተላለፍ የምፈልገው ነገር ሁላችንም ሰው እንሁን። ሰው መሆን ይቀድማል። ሰው ስንሆን እንደ ሰው እናስባለን። ሰው ስንሆን እንደ ሰው እንናገራለን። ሰው ስንሆን እንደ ሰው እንኖራለን። ስለዚህም ሰው እንሁን ማለት እፈልጋለሁ። አገራችንን ፍቅር ይስጠልን፣ ሰላም ያርገን። አሜን። Blessed, blessed።
እኛም በጣም ነው የምናመሰግነው። ሀገራችን ፈጣሪ ይጠብቅልን። እንግዲህ እሺ፣ እንግዲህ ታዋቂው ራፐር ፐፍ ኪንግ እዚህ ድረስ ጥሪያችንን አክብረህ ሰዓትን መስዋዕት አድርገህ እዚህ ድረስ ስለመጣህ በጣም ነው የምናመሰግነው። እሺ እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። በፐፍ ኪንግ ጥሩ ጊዜ እንዳሳለፋችሁ ተስፋ በማድረግ በቀጣይ ከሌላ እንግዳ ጋር ማጥፋትና ማብራት ፕሮግራማችን ላይ እስከምንገናኝ ድረስ ሰላም ቆዩ።